የኢቢኤስ አዲስ ነገር የዜና መጽሔት ጥንቅሮቻችን አሁን እንደቀጠሉ ናቸው። ወጣቶች ለደገፉት ፓርቲ ድምጽ ከመስጠት ያልደገፉትን ደግሞ በድምጽ ከመቅጣት ባለፈ በፖለቲካዊ ጉዳይ ሕይወታቸውን እንዳይገብሩ ሲሉ ጠቅላይ ሚኒስትሩ አብይ አህመድ አስገንዝበዋል።
ኢትዮጵያ ካለፉት ጊዜያት የአብዮት ታሪኮቿ ተምራ አሁን የጀመረችው ለውጥ ተጨማሪ የሰው ነፍስ መጥፋትን ሳይጠይቅ ግቡን እንዲመታ ወጣቶች ሚናችሁን ተወጡም ሲሉ ጥሪ አቅርበዋል።
ጠቅላይ ሚኒስትሩ ይህንን ያሉት የብልጽግና ፓርቲ በአዲስ አበባ ከተለያዩ የህብረተሰብ ክፍሎች ጋር ሲያካሄድ የቆየውን ውይይት የወጣቶች መድረክ በሚል ባዘጋጀው የመዝጊያ መርሃ ግብር ባጠቃለለበት ወቅት ነው።
በዚሁ ጊዜ በየውይይቶቹ ፓርቲውን አስመልክቶ ለተነሱ ጥያቄዎች ማብራሪያ ተሰጥቷል። ውብርስ ተሰማ ቀሪውን ትነግረናለች።
በመዲናዋ ከተለያዩ የህብረተሰብ ክፍሎች ጋር ላለፈው አንድ ወር በብልጽግና ፓርቲ ፕሮግራምና ህገ ደንብ ዙሪያ ሲደረግ የነበረው ውይይት በዋናነት ሀገሪቱ እየተመራች ባለችበት የለውጥ አቅጣጫ ላይ ግልጽነት መፍጠርን ያለመ እንደነበር ተነግሯል። በሁሉም ክፍለ ከተሞች በየወረዳዎቹ ሲካሄድ በቆየው በዚህ የውይይት መድረክም የመደመር እሳቤና የኢህአዴግ በአዲስ አደረጃጀት ወደ ውህድ ፓርቲነት መምጣት ውይይት ተደርጎባቸው ከተወያዮች ጋር መግባባት የተደረሰባቸው ነጥቦች ናቸው ተብሏል። እነዚህ ውይይቶችም በህብር ወደ ብልጽግና በሚል መሪ ሀሳብ 15,000 ወጣቶችን ባሳተፈ የወጣቶች መድረክ ማጠቃለያቸውን አግኝተዋል። በዚህ መድረክ ጠቅላይ ሚኒስትር አብይ በቀጣይ የብልጽግና ራዕዮችና ጉዞዎች ዙሪያ በክብር እንግድነት ተገኝተው ማብራሪያ ሰጥተዋል፣ መልእክትም አስተላልፈዋል። በዚህ ጊዜ ብልጽግና ለትውልድ እንጂ የሚሰራው ለምርጫ አይደለም ያሉት ጠቅላይ ሚኒስትሩ የብልጽግና አስተሳሰብም ለቀጣዮቹ 50ና 60 ዓመታት ማሸነፍ የሚችል እሳቤ ነው ብለዋል። እሳቸውና ፓርቲያቸው በምርጫ ቢሸነፉ እንኳን ከዚህ በኋላ ከብልጽግና ውጪ በሆነ አስተሳሰብ ኢትዮጵያን መምራት ከባድ ስለመሆኑም አክለዋል። በነበሩ የፓርቲው ፕሮግራም ውይይቶች ላይ ለተነሱ ጥያቄዎች በሰጡት ምላሽም ፓርቲው ብልጽግና ለምን ተባለ ከሚለው ጥያቄ ጀምረዋል።
ብልጽግና ለሚወደው የሚተጋ እንጂ የሚጠላውን በተደጋጋሚ በመናገር የሚኖር ፓርቲ አይደለም። ድህነትን አጥብቀን እንጠላለን። የምናወራው ግን ስለ ብልጽግና፣ የምንሰራው ስለ ብልጽግና፣ የምናልመው ስለ ብልጽግና። በዚያ ህልም ውስጥ ድህነት ተፈጥሯዊ በሆነ መንገድ ይሞታል። ብልጽግና ነው ድህነትን የሚያጠፋው። ስለሱ አብዝቶ መናገር ሳይሆን ስለ ብልጽግና አብዝቶ ማለም ስለሆነ ብልጽግና ያልነው ለሱ ነው።
ወቅታዊውን የሀገራችንን ሁኔታ መልከ ብዙ ፈተናዎች ተጭነውት ሳለ ስለ ብልጽግና የማውራትን የአንገብጋቢ አጀንዳነት ጉዳይ ከተነሱት ጥያቄዎች ውስጥ ማብራሪያ የሰጡበት ሌላው ነጥብ ነው። ጠቅላይ ሚኒስትሩ ይህንን ሲያብራሩም ፓርቲው ወቅታዊ ችግሮችን መነሻ አድርጎ ለዘላቂ መፍትሄ ለመስራት የተቋቋመ ስለመሆኑ ተናግረዋል።
ብልጽግና የሶስት ነገሮች ጋብቻ ውጤት ነው። አንደኛው ነዋይ፣ ሁለተኛው እውቀት፣ ሶስተኛው የማድረግ አቅም ነው። እውቀት አልባ፣ ነዋይ አልባ፣ የማድረግ አቅም ያለውን ወጣት የዘነጋ ከሆነ ብልጽግና እውን አይሆንም የሚል ከነባራዊ ሁኔታና ከተጨባጭ ችግር ትንታኔ የተወለደ ፓርቲ ነው። ይህንን ማድረግ እንደሚችል በመፈጠር ሂደት ላይ ያለ የ home grown economic reform አጀንዳ፣ የብልጽግና ሀሳብ ያለው አጀንዳ ዓለም ላይ ለማስተዋወቅ ባደረግነው ሙከራ እስካሁን ባለው እውነት ኢትዮጵያ ውስጥ አይተን የማናቀውን እርዳታ አግኝተናል።
ከዛ ባለፈ በጥቅል ሀሳቡ ብልጽግና ሀገሪቱ ያላትን አቅም ሁሉ በአንድ አስተባብራ እንዴት ትበለጽጋለች የሚለውን በግልጽ ያስቀመጠ ነው ብለዋል። የመድረኩ ተሳታፊ ወጣቶችን እነዚህን ጨምሮ በጠቅላይ ሚኒስትሩ በተዳሰሱትና በየውይይቶቹ ከቀረቡ አጠቃላይ የፓርቲው ፕሮግራም ነጥቦች በተለይ ከወጣቱ ትኩረት አንጻር እንዴት አገኛችኋቸው ብለናቸዋል።
አሁን ብዙ ጊዜ እየተቸገርን ያለ ነው የስራ እድል ፈጠራ ጋር ተያይዞ ይወራል ይወራል። Practically ወርደን ስናይ ግን በጣም ብዙ የስራ አጥ ቁጥር ጨምሯል። ብዙ ወጣቶችን የስራ እድል ፈጠራ ላይ ተያይዞ በተወራው ልክ አይደለም። አሁንም ፖለቲካው የፖለቲካ game ም እንዳለ አስባለሁ። መሬት ላይ ከወረደ ኢትዮጵያን አይደለም ዓለምን የሚቀይር ሀሳብ ተነግሯል።
ይብዛ የሚነስም ያው የአንድ ሀገር ማደግ በሀሳብ ነው፣ ልዕልና ነው የሚመለከተው። ስለዚህ አንድ ሰው ሀሳቡን ወጣት ሀሳቡን አንስቶ የወደፊት እጣ ፋንታውን መምረጥ የሚችል፣ የወደፊት እጣ ፋንታውን መወሰን የሚችልበት ሂደት ነው ያለው። ስለዚህ ከታች እስከ ላይ ድረስ ታች መወያየታችን ላይ ደግሞ ጠቅላላ ግብዓት መሰጠቱ ትኩረት መስጠቱ ነው የሚያሳየው።
ማለት የተረጋገጠ ነገር፣ real የሆነ ነገር ከሚናገሩት ስራ ፈጠራ ላይ የብድር አገልግሎት ይባል ነገር አለ። ግን ይሄ ነገር ምንም የተደረገ አይደለም በየክፍለ ከተማም በወረዳውም በማንኛውም ቦታ ላይ፣ እና ይሄ ነገር ቢደረግ ደስ ይለኛል።
እንግዲህ ዛሬ እንዳየሁት ከሆነ፣ እንደተናገሩት ከሆነ፣ ወጣቱም እንዳየሽው አቀባበሉም ደስ የሚል ነበርና ወደ መሬት የመውረዱ ነገር ሰፊ ይመስለኛል። ነገር ግን ወደ ክልሎች እንደዚህ ወደ ክፍለ ሀገሮች ወርዶ ይሄ ነገር በደንብ ቢሰራበት የበለጠ መሬት ላይ የመውረዱ እድል ሰፊ ይሆናል ብዬ አስባለሁ።
በሌላ በኩል ሀገርን በማሸጋገር ሂደት ወጣቶች ሊኖራችሁ ይገባል ያሉትን ሚና አስመልክተው ጠቅላይ ሚኒስትሩ መልእክት አስተላልፈዋል። በዚህም ከራስ ወዳድነት ነጻ በሆነ መንገድ የአገልጋይነት ስነ ልቦና ልትላበሱ ይገባል ያሉት ጠቅላይ ሚኒስትር አብይ በምርጫ ሂደትም ሆነ በአጠቃላይ ፖለቲካዊ እንቅስቃሴ ለፖለቲከኞች ስትሉ ሕይወታችሁን ከማጣት ተቆጠቡ ብለዋል።
የአዲስ አበባ ወጣቶች ብልጽግናን ከወደዳችሁ ድምጻችሁን ስጡት። ብልጽግናን ከጠላችሁ በድምጽ ቅጡት። ህይወታችሁን ለኛ አትስጡ። ህይወታችሁን ለየትኛውም ፓርቲ አትስጡ። ትክክል አይደለም። እሱ በምርጫው እናሸንፋለን፣ ከተሸነፍን ግን እናበጣብጣለን የሚሉ ኃይሎች ወጣቶች ተሳስታችኋል። ድምጽ እንሰጣችኋለን። ካሸነፋችሁ እና ሰውየው አይሆንም ካለ በገባው ቃል መሰረት ጎትተን እናወርደዋለን። አሊያ ግን ከተሸነፋችሁ እንደ ሰለጠነው ዓለም ሞክረናል፣ የተሳካልን ይሄን ያክል ነው ብላችሁ ሂዱ እንጂ ከእንግዲህ በኋላ ለእናንተ መሞት አቁመናል የሚል መልስ ከእናንተ ይጠበቃል።
በመድረኩ ጠቅላይ ሚኒስትር አብይ ለወጣቶች ስለሰጡት ትኩረት በሚል እንዲሁም በኤርትራ የሰላም ስራና ተያይዞ የመጣው የኖቤል ሽልማታቸውን ምክንያት ያደረገ ስጦታም ከአዲስ አበባ ወጣቶች ተበርክቶላቸዋል።